አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ይበል፣ አላህ ይጠብቃችሁ ያላችሁበት ማለት ነው። እና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ እኔ ማመን ነው ያቃተኝ። ወላሂ ምን እንደምል አላውቅም። ማመን ነው ያቃተኝ ማለት ነው። እና ሊላሂ ወኢና ኢለይሂ ራጂዑን። ለካ ይቻለም እንደዚህ ከንቱ ናት ማለት ነው። እንግዲህ እህታችን መሲ ህይወቷ አልፏል እየተባለ ነው። እንግዲህ ለራሱ ማመን ነው ያቃተኝ። ዋላ ራሴ ሞት ለሁሉም አይቀርም። እንደዚህ ታደገኛ ሞት ደግሞ አላህ ይጠብቀን። ወላሂ እኔ እንጃ እኔ ማመን ነው ራሱ ያቃተኝ። ምን እንደምን አላቅም ማለት ነው። ምን እንደምን አላቅም። ይቺ ከንቱ ዓለም ነች። እኛ ለትንሽ ለትልቁ እንባላባታለን እንፈላለጥባታለን እንጂ ሞት የዘን ያክል ናት። መሲ እህታችን በስደት ዓለም ለሚኖሩት እህቶቻችን በሁሉም ደራሽ ናት ማለት ነው። በስደት ዓለም ለሚኖሩት ጀሲ እየሄደች የምትደርስ ደራሽ እህታችን ነበረች። እንግዲህ ተደጋጎቹ ጋር ፈጣሪ እንትን ይባላል። ቤተሰቦቿን ደግሞ ፈጣሪ ያጥናናቸው ማለት ነው። በጣም ከባድ ነው በስደት ላይ እንደዚህ ድንገት ሞት። ሁላችንም የሀሳባችን ተሳክቶ ለሀገራችን በሰላም ያብቃን ማለት ነው። ሀቂቀትን ምን እንደምን ራሱ ግራ ነው የገባኝ ማለት ነው። ሱብሃንአላህ ለካ ለአንድ ሰከንድ ለማትኖር ዱንያ ራሳችንን እንትን እንበላለን ማለት ነው። ሱብሃንአላህ እንግዲህ መሲ ትናንትና እንኳን አደረሳችሁ እያለ ነበረ። እኛ ሰዎች እንግዲህ እንደዚህ ከንቱ ነን፣ ዋጋ የለንም። ለአንድ ሰዓት ለአንድ ሰከንድ ማለት ነው ተስፋ ለማይኖራት ዱንያ እንደዚህ እንሆናለን ማለት ነው። አላህ እንደዚህ አይነት አደጋ ሞት አላህ ይጠብቀን። ሁላችንም ወይ እዛው በጊዜያችን በሰዓታችን ሄጅነንና እንጃ ወላሂ እኔ ማመን ነው ያቃተኝ። ምን እንደምል ራሱ ብቻ አላውቅም። ማመን ነው ያቃተኝ ማለት ነው። ቤተሰቦቿን ጥናቱን ይስጣቸው። እንጃ ወላሂ ላዚም በጣም ከባድ ነው። እንደዚህ አደጋ ሞትም አላህ ይጠብቀን። ወላሂ በሰው ሀገር ወጥተን እንዳያስቀር ቤተሰቦቻችን ጋር እንትን ይባላል ማለት ነው። ምን እንደምል ራሱ አላውቅም። በጣም ነው የደነገጥኩት ማን ነው ምክንያቱም በቃ ለካ ዱንያ እንደዚህ ናት እንዴ ይቻላል እንደዚህ ከንቱ ናት እንዴ እንደዚህ የዚህን ያክል። እኛ ግን ተዛም ተዛም ነገ እንሙት አሁን እንሙት በሰከንድ እንሙት ታናቅ ተዛ ተዛ እንላለን። ዋ ሞት አለብን ብለን ራሱ እንኳን አናስብም ማለት ነው። ዱንያ የዚችን ያክል የሰከንድ ዱንያ ናት ማለት ነው። የሰከንድ ደቂቃ ማለት ነው። ወላሂ ልብ ያደማል፣ በጣም ልብ ያደማል። እህታችንን እንግዲህ ለደጋጎች እንትን እንዲያብልቃት ማለት ነው። ምንም ማድረግ አይቻልም። እንግዲህ ዱንያ እንደዚች ናት፣ ስደት እንደዚህ ነው ማለት ነው። በጣም ከባድ ነው ሀቂቀትን። አይ ሞት ሞት ለማንም አይቀርም። ሞት የችን የዱንያን የቀመሳት ሁሉ ሞትንም ይቀምሳታል። ብቻ ሞት አሟሟችንን አላህ ያሳምርልን። ወጥቶን ከመቅረት አላህ ይጠብቀን። ሁላችንም አላማችንን አሳክቶ ለሀገራችን ለቤተሰቦቻችን ጋር አላህ ይጠብቀን። እህቶች ወላሂ ወጥቶ ተመቅረት አላህ ይጠብቀን። ከእንደዚህ አደጋ ሞት እኔ እንጃ እኔ ምን እንደማወራ ራሱ እኔ እንጃ። ምክንያቱም ትናንትናቸው ዛሬ ሞቶ ትትባል እኔ እንጃ። ምክንያቱም መልካም እህታችን ለእህቶቻችን ደራሽ መልካም እህታችን ናት፣ እንደ ማንኛውም ሰው ማለት ነው። ምንም ማድረግ አይቻልም። ያላህ እንትን ስለሆነ ቀንሽ ይችን አስላሏት ምንም ማድረግ አይቻልም።